ሰነበታችሁ? እኔም ሰላም እላችኋለሁ። በድጋሚ እንኳን አደረሳችሁ እላለሁ። እግዚአብሔር የተመሰገነ ይሁን። እግዚአብሔር በልቤ ላይ ያስቀመጠውን የእግዚአብሔር ቃል አብረን እንካፈላለን። ሁላችንም አንደኛ ነገሥት ምዕራፍ 11 ላይ እንሄድና እናነባለን። እሺ፣ ቁጥር 26 ጀምሮ ያለውን አነበዋለሁ በጌታ በኢየሱስ ክርስቶስ ስም። ከሳራራ አገር የሆነ የሰለሞን ባሪያ የኤፍሬማዊው የናባጥ ልጅ ኢዮርብዓም በንጉሥ ላይ አመፀ። እናቱም ጽሩዓ የተባለች ባልቴት ሴት ነበረች። በንጉሡም ያመፀበት ምክንያት ይህ ነው። ሰለሞን ሚሎን ሠራ፣ የአባቱንም የዳዊትን ከተማ ሰባራውን ጠገነ። ኢዮርብዓምም ጽኑዕ ኃያል ሰው ነበር። ሰለሞንም ጎልማሳው በሥራ የተመሰገነ መሆኑን ባየ ጊዜ በዮሴፍ ነገድ ሥር ሁሉ ላይ ሾመው። በዚያን ጊዜም ኢዮርብዓም ከኢየሩሳሌም በወጣ ጊዜ ሰሌናዊው ነቢዩ አኪያ በመንገድ ላይ ተገናኘው። አኪያም አዲስ ልብስ ለብሶ ነበር። ሁለቱም በሜዳው ለብቻቸው ነበሩ። አኪያም የለበሰውን አዲስ ልብስ ይዞ ከ12 ቆራረጠው። ኢዮርብዓምንም አለው፣ 10ሩ ቁራጭ ውሰድ፣ የእስራኤል አምላክ እግዚአብሔር እንዲህ ይላልና፣ እነሆ ከሰሎሞን እጅ መንግሥቱን እቀዳለሁ፣ 10ሩንም ነገዶች እሰጥሃለሁ። ስለ ባሪያዬ ስለ ዳዊት ከእስራኤልም ነገድ ስለ መረጥኳት ከተማ ስለ ኢየሩሳሌም ግን አንድ ነገድ ይቀርላታል። ጥለውኛልና ለሲዶናውያንም አምላክ ለአስታሮት፣ ለሞዓብም አምላክ ለካሞሽ፣ ለአሞንም ልጆች አምላክ ለሚልኮም ሰግደዋልና፣ አባቱም ዳዊት እንዳደረገ በፊቴ ቅን ነገር ያደርጉ ዘንድ ሥርዓቴንና ፍርዴን ይጠብቁ ዘንድ በመንገዴ አልሄዱምና፣ መንግሥቱንም ሁሉ ከእጁ አልወስድም። ትእዛዜንና ሥርዓቴን ስለጠበቀው ስለ መረጥኩት ስለ ባሪያዬ ስለ ዳዊት ግን በዕድሜው ሁሉ አለቃ አደርገዋለሁ። መንግሥቱንም ከልጁ እጅ እወስዳለሁ፣ ለአንተም 10ሩን ነገድ እሰጥሃለሁ። ስሜንም ባኖርሁበት በዚያች በመረጥኳት ከተማ በኢየሩሳሌም ለባሪያዬ ለዳዊት በፊቴ ሁል ጊዜ መብራት ይሆንለት ዘንድ ለልጁ እንደ ነገድ አንድ ነገድ እሰጠዋለሁ። አንተንም እወስድሃለሁ፣ ነፍስህም በወደደችው ሁሉ ላይ ትነግሣለች፣ በእስራኤልም ንጉሥ ትሆናለህ። ባሪያዬም ዳዊት እንዳደረገ ያዘዝኩህን ሁሉ ብትሰማ፣ በመንገዴም ብትሄድ፣ በፊቴም የቀናውን ብታደርግ፣ ሥርዓቴንና ትእዛዜን ብትጠብቅ ከአንተ ጋር እሆናለሁ። ለዳዊትም እንደሠራሁለት ጽኑ ቤት እሠራልሃለሁ፣ እስራኤልንም ለአንተ እሰጣለሁ። ስለዚህም የዳዊትን ዘር አስጨንቃለሁ፣ ነገር ግን በዘመኑ ሁሉ አይደለም። ሰለሞንም ኢዮርብዓምን ሊገድለው ወደደ። ኢዮርብዓምም ተነስቶ ወደ ግብፅ ኮበለለ። ወደ ግብፅም ንጉሥ ወደ ሺሻቅ መጣ። ሰለሞንም እስኪሞት ድረስ በግብፅ ተቀመጠ። እንጸልያለን። አሜን። በዚህ ሰዓት ሁላችንም እንዲህ ብለን እንድናስብ እና እንድንጸልይ እፈልጋለሁ። ስለ እግዚአብሔር መንግስት፣ የእግዚአብሔር መንግስት፣ የእግዚአብሔር መንግስት የሚለውን በልባችን፣ በልቦናችን፣ በአእምሯችን ሁሉ እናሰላስለዋለን። ያለነው በእግዚአብሔር በመንፈስ በእግዚአብሔር መንግስት ውስጥ ነን ያለነው።
በስጋ ምንም እዚህ ምድር ላይ ብንሆን ደግሞ በምድር ደግሞ እግዚአብሔር የመንግስቱ ተወካይ የሆነች ቤተ ክርስቲያን በዚህ በምድር ላይ አለች። በዚህ ስፍራ የእግዚአብሔር መንግስት ጉባኤ ነው። ይሄ ታላቅ የሆነው በሰማይ የተቀመጠው ዙፋኑ ታላቅ የሆነው እግዚአብሔር ሰማያትንና universe ኡን ሁሉ የፈጠረ እግዚአብሔር እንድትወክለው በምድር ላይ ያስቀመጣት ቤተክርስቲያን ነው። ስለዚህ ከሰማይ ጋር ቀጥታ የሆነ ግንኙነት ያላት የእግዚአብሔር ፈቃድና ሀሳብ በምድር ላይ የምታደርግ ሌላ ምንም ተግባር የሌላት ተልእኮዋ አንድና አንድ በሰማይ ያለው በሰማያዊ ዓለም ያለው የማይታየውን እግዚአብሔርን በምድር ላይ ገልጣ እንዲታይ የምታደርግ የክርስቶስ አካል የሆነች ቤተ ክርስቲያን ውስጥ ነን ያለው። ይሄንን እያሰብን እንጸልይ። የእግዚአብሔር መንግስት፣ በእግዚአብሔር መንግስት ጉባኤ ውስጥ ነን ያለው። እግዚአብሔር የሚናገርበት፣ እግዚአብሔር ድምፁን የሚያሰማበት፣ ዓላማውን የሚገልጽበት፣ ፈቃዱና ሀሳቡን ሁሉ የሚናገርበት ስፍራ ላይ ነን ያለው። ያዕቆብ እንዳለ ኦ እንዴት ያስፈራል ይህ ስፍራ! ይህ ስፍራ እግዚአብሔር ያለበት ስፍራ ነውና የእግዚአብሔር ቤት ቤቴል። ስለዚህ በዚህ ስፍራ ላይ እግዚአብሔር በመንፈሱ አለ። እስራትን ሊፈታ፣ ጥያቄ ሊመልስ፣ እግዚአብሔር ከጨለማ ወደሚደነቅ ብርሃን ለማፍለስ ሰዎችን እግዚአብሔር በዚያ በመንፈሱ። ስለዚህ የመንግስት ጉባኤ ውስጥ ስላለን እንደ መንግስት ጉባኤ እንድናስብ እፈልጋለሁ። እግዚአብሔር ሆይ እናመሰግንሃለን ስለዚህ ታላቅ ጉባኤ። እግዚአብሔር አባት ሆይ፣ እግዚአብሔር ሆይ አመሰግንሃለሁ ዛሬ እድል ስለሰጠህን በዚህ መታደም እንድንችል። እግዚአብሔር አባት ሆይ ዛሬ ወደዚህ ስፍራ ስለመራህን እግዚአብሔር ሆይ እጅግ አድርገን እናመሰግንሃለን።
አሜን።
እግዚአብሔር አባት ሆይ በተለያዩ ቦታዎች ላይ ማሳለፍ ይቻል ነበር። ነገር ግን ወደ መንግስት ጉባኤ ውስጥ እግዚአብሔር ሆይ ያንተን ድምፅ መስማት ወደምንችልበት፣ በመንፈስ ከአንተ ጋር ህብረት ማድረግ ከሚችሉ ከብዙ ቅዱሳኖች ጋር አብረን እንድንሰባሰብ በዚህ ስፍራ ስለመራህን፣ ወደ ለምለም ስፍራ ስላመጣን እግዚአብሔር ሆይ እናመሰግናለን።
አሜን።
እግዚአብሔር አባት ሆይ ቃልህ ስለሚገለጥበት ስፍራ፣ እግዚአብሔር አባት ሆይ በቀድሞ ዘመን ለነበሩት ያልተገለጠው ነገር ግን በዚህ ዘመን ለሐዋርያትና ለነቢያቱ እግዚአብሔር አባት ሆይ እንደተገለጠው በዚህ ዘመን እግዚአብሔር አባት ሆይ ቃልህ ወደሚገለጥበት ስፍራ፣ የቃልህ ሕይወትና መንፈስ ወዳለበት ስፍራ፣ አንተ በታላቅ እግዚአብሔር ሆይ በነፍስ በስጋ በመንፈስ ወደምትመለክበት ስፍራ እግዚአብሔር አባት ሆይ፣ እግዚአብሔር ሆይ ቅዱሳኖች ሁሉ ወደሚያዜሙበት ለታላቁ አምላክ ወደሚቀኙበት ስፍራ፣ እግዚአብሔር ሆይ በመንፈስና በእውነት ወደሚሰገድበት ስፍራ ስላመጣን እግዚአብሔር ሆይ እናመሰግናለን። እንታደስ ዘንድ እንፈወስ ዘንድ እግዚአብሔር አባት ሆይ ራስና መሰረት ክርስቶስ ወደ ሆናት እግዚአብሔር አባት ሆይ ወደ ክርስቶስ አካል ወደ ሆነችው ወደ ቤተ ክርስቲያን ስላመጣን እናመሰግናለን። ስርዓትና ወግ ስለማናደርግ ነገር ግን በመንፈስ ከአንተ ጋር ህብረት ስለምናደርግ እግዚአብሔር ሆይ እናመሰግናለን። እግዚአብሔር ሆይ ተመስገን። ጌታ ሆይ አሁንም እግዚአብሔር ሆይ ልባችንን ከፍተናል፣ ሁለንተናችንን አዘጋጅተናል። አንተ ተናገረን እግዚአብሔር አባት፣ አንተ አስተምረን እግዚአብሔር የዘላለም አምላክ። እናመሰግንሃለን ጌታ ሆይ ክብር ምስጋና ላንተ በጌታ በኢየሱስ ክርስቶስ ስም አሜን።
አሜን።
እግዚአብሔር እጅግ አድርጌ አመሰግናለሁ እኔ ራሴ፣ እናንተም ሁል ጊዜ እግዚአብሔርን ታመሰግናላችሁ። እኔ ደግሞ የማመሰግንበት ልዩ ነገር አለኝ። ያም ምንድን ነው አላውቅም፣ ለምን እንደሆነ አላውቅም። በልቤ ውስጥ የሚቀመጠው ሁል ጊዜ ስለ እግዚአብሔር መንግስት እና ስለዚህ እግዚአብሔርን አመሰግናለሁ። እግዚአብሔር ስላስቀመጠው በልቤ ውስጥ ስላስቀመጠው ነገር እና ደስ ብሎኝ ነው ይህንን ነገር ስናገር የምናገረው እና እግዚአብሔር ስሙ የተባረከ።
እግዚአብሔር መንግስት አለ። አሜን። እግዚአብሔር መንግስት አለ። መንግስት አለ። እግዚአብሔር መንግስት አለ። እዚህ ቦታ ላይ እንዳነበብነው የሚገርም ነው። መንግስት የእግዚአብሔር ነው። መንግስት የእግዚአብሔር ነው። ስለዚህ እግዚአብሔር እንደወደደ እንደፈለገ መንግስቱን ምን ማድረግ ይችላል? ለወደደው ለፈቀደው ምን ማድረግ ይችላል? መስጠት ይችላል። እዚህ ቦታ ላይ ያነበብኩት ክፍል ላይ አንድ ሰው እንመለከታለን። ኢዮርብዓም የተባለ ሰው። እግዚአብሔር ይሄ የሰለሞን ባሪያ ነበር እና ማንም expect አያደርገውም ወደ እንደዚህ አይነት ትልቅ ነገር ላይ እግዚአብሔር ይጠራዋል ይፈልገዋል ብሎ። ግን እግዚአብሔር እግዚአብሔር ለምን ይሄን አደረግ ለምን ያን አደረግ ቢባልም እግዚአብሔር መልስ አለው፣ መልስ መስጠት ይችላል። አይባልም ብንልም እንኳን እንደው ብለን ተሳስተን እንኳን እግዚአብሔርን ብንጠይቀው ለምን ይሄን አደረግ ብንለው እግዚአብሔር መልስ አለው። አሜን። ለምን ይሄን እንዳደረገ ባይገባንም ቢነግረን እንኳን ባይገባንም ግን እግዚአብሔር መልስ አለው። ስለዚህ በኢዮርብዓም ሕይወት ውስጥ ይሄንን አደረገ። እግዚአብሔር ምን አደረገ? ከሰለሞን መንግስት ላይ ወሰደና ቆርሶ ለማን ሰጠው? መንግስት ነው የሰጠው። ምንድን ነው የሰጠው? መንግስት ነው ለኢዮርብዓም የተሰጠው። መንግስት እግዚአብሔር ለኢዮርብዓም ሰጠው። ማንን እንዲገዛ? ለዳዊት ቤት ሁለቱ ነገዶች ይበቃሉ። የቀሩትን 10ሩን ነገድ ግን ለማን ሰጠው? ለኢዮርብዓም ሰጠው እና በእስራኤል ላይ ምን ትሆናለህ? ትነግሳለህ። ስለዚህ እግዚአብሔር ለኢዮርብዓም ምን ሰጠው? መንግስት። ቀላል ነገር እኮ አይደለም የሰጠው። በጣም ቀላል ነገር አይደለም፣ ከባድ ነገር ነው የሰጠው። ከእሱ ጋር pass የማያደርግ ነገር ነው የሰጠው። ግን እግዚአብሔር እግዚአብሔር ነው። ለምን እንዲህ ያህል ብንልም እንዳልኳችሁ፣ ስለዚህ እግዚአብሔር ግን ሰጠው፣ መንግስት ነው የሰጠው። መንግስት። ኢዮርብዓም ከእግዚአብሔር መንግስት ተቀበለ። ምን ማለት ነው? እግዚአብሔር አንድ ነገር ላስቀምጥላችሁ። በመጽሐፍ ቅዱስ ውስጥ ከዘፍጥረት አንስታችሁ እስከ ራእይ መጽሐፍ ላይ ብታነቡ፣ ሌሎችም መንፈሳዊ መጽሐፍቶች የሆኑ ብትመለከቱና ብታነቡ ከመጽሐፍ ቅዱስ ጋር ተያይዘው የሚጻፉ ማናቸውም ነገሮች አንድ ነገር ነው እግዚአብሔር በዘመናት ሁሉ ማድረግ የሚፈልግ። እግዚአብሔር በሰማያዊው ዓለም ውስጥ የሚኖር አምላክ ነው፣ መንግስት ነው፣ ንጉስ ነው። በዚህ በግዑዙ በሚታየው ዓለም ላይ እግዚአብሔር መታየት ይፈልጋል። ራሱን ግልጽ ማድረግ ይፈልጋል፣ ማን እንደሆነ ምን እንደሆነ። ስለዚህ እግዚአብሔር መግለጫ የሆነው ዘንድ እሱ መንግስት ስለሆነ ንጉስ ስለሆነ የማይታየው እግዚአብሔር መታየትና መገለጥ እንዲችል ሰዎች እንዲያውቁት እንዲረዱት ፍጥረት ሁሉ እግዚአብሔርን እንዲያውቀውና እንዲረዳው እግዚአብሔር በምድር ላይ መግለጫ ይፈልጋል። ስለዚህ በሌላ በምንም perfect ነታቸው አይደለም፣ ፍጹምነታቸው አይደለም። ነገር ግን የእስራኤልን ሕዝብ እግዚአብሔር ምን አደረገ? መረጠው። ለምን? ራሱን ሊገልጥበት፣ እግዚአብሔር ራሱን ሊገልጥበት፣ ሰማያዊው የሆነው መንግስት በእስራኤል ተገልጦ ሊታይ፣ የማይታየው የእግዚአብሔር መንግስት ግልጽ ሆኖ እንዲታይ፣ እግዚአብሔር ሰማያዊ የሆነውን ንግስናውን ገልጦ በእስራኤል መንግስት ውስጥ ገልጦ ሊያሳይ፣ እግዚአብሔር በዓላቶቹን በዓሉን እግዚአብሔር ገልጦ ሊያሳይ፣ በሰማይ ያለውን በዓሉን ገልጦ ሊያሳይ በእስራኤል ምን አደረገ? በዓላቶችን ሰጥቶ በዛ ራሱን ሊገልጥ ፈለገ እግዚአብሔር። ስለዚህ እስራኤል ብላችሁ ስትሉ እስራኤል መንግስት አለው፣ ንጉስ አለው፣ በዓል አለው፣ ምን አለው? እስቲ ንገሩኝ፣ ጨምሩልኝ። ነገድ አለው፣ ምን አለው? ስርዓት አለው፣ ባህል አለው። ጨምሩልኝ እስቲ እኔ የረሳኋቸውን በሙሉ። እነዚህ በሙሉ እግዚአብሔር የእስራኤልን ሕዝብና የእስራኤልን ምድር ልዩ የሚያደርገው ሞዴል ስለሆነ ነው። እግዚአብሔር ራሱን ለመግለጫ የመረጠው ሕዝብ ስለሆነ ነው። ስለዚህ በእስራኤል ውስጥ የምታያቸው የእስራኤል ባህል፣ የእስራኤል በዓል፣ የእስራኤል ሕግ፣ የእስራኤል መንግስት፣ የእስራኤል ሕዝብ፣ የእስራኤል ምድር፣ አፈር፣ ውሃ፣ ቅጠል፣ እነዚህ ሁሉ የእግዚአብሔር መንግስት መግለጫ ናቸው። መግለጫ ናቸው። እግዚአብሔር ሰማያዊ የሆነው መንግስቱን ለመግለጫ የመረጠው ሕዝብ ነው። እስከ ዛሬ ድረስ ለብዙ ሰው ጥያቄ ነው። Why እግዚአብሔር ለምን እስራኤል ለምን እንደዚህ ይባላል? ሌላ ምንም አይደለም።
እግዚአብሔር መታወቅ ይፈልጋል፣ መታየት ይፈልጋል። እግዚአብሔር ማንነቱን መግለጥ ይፈልጋል። ስለዚህ ለመግለጫ የተጠቀመበት ምንድን ነው? ሕዝብ፣ ምድር ነው። ለየት የሚያደርገው ለዚህ ነው። እግዚአብሔር ምን አለ ለእስራኤላውያኖች በሙሴ አማካኝነት ሲናገር በዘጸአት 19 ላይ ሲናገር እግዚአብሔር ምን አለ? እናንተን ምን አደረጋችሁ? ከአሕዛብ በሙሉ የተመረጠ ምን ትሆኑልኛላችሁ? ሕዝብ ትሆኑልኛላችሁ። የመንግስት ምንድን ናችሁ? ካህናት አይደለ? ትሆኑልኛላችሁ። ስለዚህ ከህዝብ በምድር ላይ ብዙ ህዝቦች አሉ። ከነዛ መካከል ብትታዘዙ ብትሰሙ ምን ትሆኑልኛላችሁ? እኔ መንግስቴ የክህነት መንግስቴን በእናንተ በኩል ምን አደርጋለሁ? እገልጣለሁ። ስለዚህ የእግዚአብሔር የክህነት መንግስት ተገልጦ የሚታይበት ህዝብ እንዲሆን እግዚአብሔር ይመርጣል። አሁን ወደዚህ ቦታ ላይ ስንመጣ ኢዮርብዓም ምን ተቀበለ? መንግስት ተቀበለ ከእግዚአብሔር። መንግስቱን እግዚአብሔር የሰጠው ለምንድን ነው ብላችሁ ብትሉኝ ሰለሞን አንድ ትልቅ ስህተት ሰራ። በዘመኑ መጨረሻ ትልቅ ስህተት ሰራ። ዳዊት አባቱ ያልሰራውን ያላደረገውን ነገር እግዚአብሔር እጅግ የሚያሳዝን ነገር አደረገ። ያደረገው ነገር ምንድን ነው? ለካሞሽ፣ ለአስታሮት እና ለማን ነው? አንድ ሌላ ለሚልኮም ለእነዚህ ለተባሉ ጣዖታቶች ምን አደረገ? ሰገደ፣ አመለካቸው። እግዚአብሔር ከኔ በቀር ሌላ አማልክት አይኑር ብሎ ያለውን እግዚአብሔር ምን አደረገ? አሳዘነ። ይኸውላችሁ እግዚአብሔር ዝም ብሎ ቀናተኛ አምላክ ስለሆነ አይደለም። በመጀመሪያ ሰለሞን ራሱ የእግዚአብሔር መንግስት ነው የተቀበለው። ሙሉ ነገር የተሰጠው ሙሉ የእግዚአብሔር መንግስት ነው የተሰጠው። እግዚአብሔር ምኑ ሊገልጥበት ነው? ሰማያዊ የሆነው እግዚአብሔር ሊገለጥ ነው ለሰለሞን መንግስት የተሰጠው። ስለዚህ እግዚአብሔር ሊገልጥበት የእግዚአብሔር ዓላማ ሳተ ሰለሞን። እግዚአብሔር የፈለገ እንጂ እሱ የሌሎች አማልክት መገለጫ አይደለም የእስራኤል መንግስት። ለዚህ ነው እግዚአብሔር በእስራኤል ላይ ብዙ ጊዜ ተቆጥቶ እናየዋለን። ለምን? የእግዚአብሔር ፕሮጀክት ሲያበላሹ። እኔ ለዚህ ነው ይሄንን ህዝብ የመረጥኩት፣ ይሄንን ምድር የመረጥኩት፣ ይሄንን ከተማ የመረጥኩት። በዚህ ውስጥ መገለጥ የሚችለው የሰማያዊው አምላክ የእግዚአብሔር መንግስት፣ ህግ፣ ባህል፣ በዓል፣ ስርዓት፣ ወግ እነዚህ ናቸው መገለጥ የሚችሉ። ከዚህ ውጭ ሌላ መገለጥ የለም። ከዚህ ውጭ ተገልጦ ሲታይ እግዚአብሔር ያስቆጣል። ስለዚህ ሰለሞን እግዚአብሔርን አስቆጣ። እግዚአብሔርን አስቆጣ። ስለተቆጣ እግዚአብሔር እንዲህ አለ፣ ከሰለሞን ምን አደርጋለሁ?
መንግስቴን አነሳለሁ።
ወስዳለሁ። ለዳዊት ብቻ ስል ምን አደርጋለሁ? እሱ ሰምቶኛል፣ ታዞኛል፣ እስከ ዘመኑ መጨረሻ ድረስ አገልግሎኛል፣ አላበላሸም። ሌላ ነገር አምጥቶ ቀላቅሎ አላበላሸም። ምንም በግሉ የነበረው ደካማ ነገር ቢኖረው፣ ነገር ግን ስለ መንግስት የነበረው አመለካከት ግን ዳዊት በጣም የጠራ ነው። መንግስታዊ አመለካከቱ ከሰማይ እንደተቀበለው ያውቅ ነበር። ከሰማይ እንደተረከበው ያውቅ ነበር። ስለዚህ በጥንቃቄ ነው በዘመኑ ያገለገለው የእግዚአብሔር ሀሳብ መንግስታዊ አመለካከት ስለነበረው፣ መንግስታዊ አስተሳሰብ ስለነበረው ዳዊት። ነገር ግን ሰለሞን ጋር ግን ተበላሸ። ስለዚህ እግዚአብሔር ስለተበላሸበት እንደገና ምን አለው? ወሰነና ቆረሰና እግዚአብሔር መንግስቱን ስለ ዳዊት የቀሩትን አስቀራለሁ፣ 10ሩን ግን ለአንተ ምን አደርጋለሁ? እሰጥሃለሁ። በ10ሩ ላይ አንተ ያ የተበላሸውን ነገር ምን ታደርግልኛለህ? ትሰራልኛለህ። እሺ ብትለኝ፣ የሚናገረው ይሄ ነው። ብትታዘዘኝ እባርክሃለሁ። እንደ ዳዊት ምን አደርገዋለሁ? መንግስትን አጸነዋለሁ። ስለዚህ አስቀጥለኝ፣ ምን በሰማይ ያለውን ሰማያዊውን ነገር መግለጥ እንድችል ተባበረኝ በምድር ሆነህ አንተ አለ። ስለዚህ በእጁ ምን ሰጠው? 10 ነገድ በእጁ ገባ፣ በእጁ ኢዮርብዓም። ኢዮርብዓም ሸሽቶ ወደ ግብፅ፣ ወደ ሺሻቅ ጋር ወደ ተባለ የግብፅ ንጉሥ ጋር ሸሽቶ ገብቶ ነበር። ከዛ አሁን ተመልሶ መጣ። በእጁ ምን ገባለት? የ10 ነገዶች ከነ ሕጋቸው፣ ከነ በዓላቸው፣ ከነ ወጋቸው፣ ከነ ምናምናቸው እግዚአብሔር በእጁ አሳልፎ ሰጠው። ስለዚህ መንግስት ተቀበለ። ኢዮርብዓም ይሄንን መንግስት ተቀብሎ ተመልከቱ፣ እያንዳንዱ ከሕፃን አንስቶ እስከ ትልቅ ሰው፣ ቅጠሉ፣ ዛፉ፣ ምድሩ ሁሉ ይሄ ሁሉ መግለጫ ነው ብያችኋለሁ። የእግዚአብሔር መንግስት መግለጫ ነው። ነገር ግን ኢዮርብዓም ያን የተቀበለውን አደራ ትቶ ምን አደረገ? ሮብዓም የሚባል የሰለሞን ልጅ በይሁዳ ላይ ነግሶ ስለነበረ ስላወቀ አሃ ብሎ ማሰብ ጀመረ። ምን አሰበ? ናይ ይሄ ህዝብ ነገ ጠዋት ምን ይሆናል? ወደ ኢየሩሳሌም ወደ ይሁዳ ነገድ ይሄድብኛል። 10 ነው እግዚአብሔር የሰጠው ነገር ይሄድብኛል። ስለዚህ ምን ላድርግ አለ? በፍጹም የራሴ እግዚአብሔር የሰጠውን ነገር በሙሉ ምን አደረገ? ጣለው። የእግዚአብሔር መንግስት መግለጫ ሳይሆን ምን አደረገ? በኣልን የሌሎች አማልክትን ሰብስቦ መጣና እነዚህ ከግብፅ ያወጡ እስራኤል ሆይ ብሎ ጣዖታትን ሰራ፣ አስቀመጠ። ስለዚህ የእግዚአብሔር መንግስት አሁን በኢዮርብዓም ዘመን ምን ሆነ? ተበላሸ። እግዚአብሔር መንግስቱን መግለጥ አልቻለም። እግዚአብሔር ሰማያዊ ሀሳቡን በእስራኤል መንግስት ላይ እግዚአብሔር መግለጥ አልቻለም። የእግዚአብሔር መንግስት መታየት አልቻለች። አሕዛብ አይተው ሊያውቁና ሊረዱ አልቻሉም። ልዩነት እስከማይኖር ድረስ በአሕዛብና በእስራኤል መንግስት መካከል አንድ አይነት ሆኑ። እነዛም ጣዖት አላቸው፣ እነዚህም ጣዖት፣ እነዛም ባኦል አላቸው፣ እነዚህም ጣዖት፣ እነዛም ካሞሽ አላቸው፣ እነዚህም ካሞሽ አላቸው፣ አስታሮት አላቸው፣ አስታሮት አላቸው፣ እነዛም ሚልኮም አላቸው፣ እነዚህም ሚልኮም። ስለዚህ ምንም ልዩነት የለም። ማን ይኸው እግዚአብሔር እንዴት ሆኖ ይገ ልዩነት እስከማይኖር ድረስ ጨለመ፣ በዛም በዚህም ጨለመ። እግዚአብሔር የሚታይ አምላክ እስከማይመስል ድረስ ሆነ። ስለዚህ እግዚአብሔር እጅግ አዘነ። ኢዮርብዓም በመጽሐፍ ቅዱስ ውስጥ የሚታወቅበት ትልቁ ነገር ብላችሁ ምንድን ነው ብላችሁ ብትሉኝ የእግዚአብሔርን ሕዝብ በሙሉ ያው ብቻውን አይደለም፣ 10 ነገድ ነው እግዚአብሔር በእጁ የሰጠው። ይሄንን ሕዝብ በሙሉ ምን አደረገው? ወደ ጣዖት አምልኮ ይዞት ሄደ። ከጥቂቶች በስተቀር የቀረውን ብዙውን ሕዝብ ጥርግርግ አድርጎ ወደ ሌላ አምልኮ ይዞት ገባ። ወደ ሌላ የመንግስት አስተዳደር ውስጥ ይዞት ገባ። ለሌላ ባርነት ውስጥ ይዟቸው ገባ። ከሰለሞን በኋላ እግዚአብሔርን እጅግ ያስቆጣ እስከ ዛሬም ድረስ የእስራኤል ታሪክ ውስጥ ጠባሳ ትቶ ያለፈ ንጉሥ ማን ነው ብላችሁ ብትሉኝ ኢዮርብዓም። የከፋ የከፋ ነገር ያደረገ የከፋ እጅግ በእስራኤል ታሪክ ውስጥ የእስራኤልን ሕዝብ ለባርነት ለሰማበት ባርነት ከዳረገ የመጀመሪያው ምክንያት ንጉሥ የመጀመሪያው አንዱ ኢዮርብዓም። እግዚአብሔር ተቆጣ። ኢዮርብዓም በጣም ተቆጣ። የተሰጠው መንግስት ነው። እግዚአብሔር የሚያስቆጣው ሌላ ነገር ነው። እግዚአብሔር መሐሪ እኮ ነው። በመንግስቱ ግን የሚመጣ ነገር ላይ ምህረት የለውም። የእውነት ለዚህ ነው ስለ መንግስት ያለን አመለካከት እጅግ high መሆን አለበት። የእግዚአብሔር መንግስት ላይ ያለን አመለካከት በጣም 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 ከፍ ያለ መሆን አለበት። የመንግስት ጉዳይ ቀላል ነገር አይደለም። ለዚህ ነው እግዚአብሔር ይኸውላችሁ እግዚአብሔር ዳዊት ኃጢአት ሰርቷል፣ በድሏል። እግዚአብሔር በጣም የከፋ በደልና ኃጢአት ሰርቷል ዳዊት። ግን በመንግስት ላይ የነበረው ነገር ግን የእግዚአብሔር ኃይል ነው። የእሱ አቋም የነበረው የእሱ አመለካከት የእግዚአብሔር ኃይል። ስለዚህ እግዚአብሔር ይምራል፣ እግዚአብሔር ይምራል፣ እግዚአብሔር ይቅር ይላል። ነገር ግን በመንግስቱ ላይ ግን የሚመጣ ነገር ግን ምክንያቱም ሰማያዊውን ነገር ለመግለጥ እግዚአብሔር በሚነሳበትና በሚያደርገው ነገር ላይ ግን የሚደረግ ማንኛውም ነገር እግዚአብሔርን እጅግ ነው የሚያስቆጣው። በእኛ ትውልድ ባይሆን በሚቀጥሉት ብዙ ጄኔሬሽኖች ላይ መርገምን የሚያመጣ የሚሆን እግዚአብሔር ምን ይላል? በሰለሞን ላይ አሁን አላመጣም። እሱ ከአባቶቹ ጋር ምን ይላል? ይህ ከአባቶቹ ጋር ይገባል ወደ መቃብር። ነገር ግን በልጅ ልጆቹ ላይ ግን ምን አመጣለሁ አለ እግዚአብሔር። ምክንያቱም አየ እግዚአብሔር ሲያይ ሰለሞን እኮ ያደረገው መልካም ነገር ብዙ ነገር አለ፣ ግን በመንግስቱ ላይ ስለሆነው ነገር እግዚአብሔር አለ ጠብቋል፣ ብዙ ነገሮችን ጠብቋል። ግን ምን አለ? በልጆቹ በትውልዱ ላይ ግን ክፉ ነገር ይመጣል፣ ይደርሳል። ሌላው ሁለተኛው ንጉሥ ላሳያችሁ የእግዚአብሔር መንግስት። እንግዲህ አሁን የእግዚአብሔር መንግስት መግለጫ የሆነውን የእስራኤልን ታሪክ ካበላሹ ነገስታቶች መካከል ኢዮርብዓም ትልቁ ስፍራ የያዘ ሰው። ሌላው ሁለተኛው አክዓብ ቆይቶ የሚመጣ ንጉስ ነው። ሄዳችሁ ሄዳችሁ ከዚህ በኋላ የሚታየው መጽሐፍ ቅዱስን ስታነቡ እጅግ የሚያሳዝን ታሪክ ነው የምታዩት። ከዚህ በኋላ ዛሬ በዚህ ዘመን ላይ የምናያቸው የመንግስት በየጊዜው የመገለባበጥ ሁኔታ የምናየው የእስራኤልን ታሪክ ብናጠና እዛ ውስጥ በጣም ቁጭ ብሎ ነው የምናየው። በመጀመሪያ ደረጃ በእስራኤል ሕዝብ ታሪክ ውስጥ የመጣው የምንመለከተው ከሰለሞን በኋላ ሮብዓም የተባለው የሰለሞን ልጅ ከነገሰ በኋላ አልሰማ አለ፣ የሽማግሌዎችን ምክር አልሰማ አለ። ከአባቱ ጋር ያገለግሉ የነበሩ ሰዎችን ምክር አልሰማ አለ። ስለዚህ ያ በልጆች ላይ ይደርሳል ያለው የእግዚአብሔር ቃል ይፈጸም ዘንድ የእስራኤል ሕዝብ ለሁለት ተቆረሰ። ከዚህ በኋላ ተመልከቱ፣ መቆራረስ፣ የመንግስት መቆራረስና መከፋፈል። በእስራኤል ታሪክ ደግሞ ተከትላችሁ የእስራኤል ነገስታት ታሪክ እየተከተላችሁ ብትሄዱ መፈንቅለ መንግስት ሁሉ ታያላችሁ። መፈንቅለ መንግስት በእስራኤል ታሪክ ውስጥ መፈንቅለ መንግስት ሲካሄድ ሁሉ ታያላችሁ። የአክዓብ አባቶች የፈጸሙት እንዲህ ያለውን ከባድ መፈንቅለ መንግስት አካሄደው ነው ስልጣን ላይ ወጥተው የነበሩት። ነገር ግን እግዚአብሔር አይምርም። የገባችሁ አንዳንድ ጊዜ በጣም የማይገባን ነገሮች አሉ፣ ብዙ ነገሮች አሉ። እግዚአብሔር ፕሮጀክት ውስጥ ሲገባ፣ የመንግስቱ ጉዳይ ላይ ሲገባ እግዚአብሔር አይምርም፣ አያልፍም። በቃ መንግስቱ ዘላለማዊ ሀሳቡ መፈጸም አለበት። እኛን ቢያልፈን በትውልድ አያልፈንም እግዚአብሔር። ይሄ እውነት ነው። ስለዚህ ዛሬ የምናደርገው እያንዳንዱ ነገር ከእግዚአብሔር መንግስት አንጻር የምናደርገው እያንዳንዱ ነገር ወሳኝ ነው። በእግዚአብሔር ፊት የሚያስጠይቀን ነው። በእግዚአብሔር ፊት የሚያስጠይቀን ነውና። ስለዚህ አክዓብ የተባለው ንጉሥ ተነሳ። የሚያሳዝነው ነገር አክዓብ በተነሳበት በነገሰበት ጊዜ ኢዮርብዓም ያደረገው ነገር ምን አላት? ምን አላት? ምን አላት? በጣም ትንሽ ሆና ታየችው። ኢዮርብዓም ያደረገው ነገር እግዚአብሔር እንዴት እንዳስቆጣ እንመለከታለን። እሱ ደግሞ ምን አለ? በፍጹም እቺማ ምን አላት? ምን አደረገ? እሱ ጨመረበት። እሱ የከፋ ነገር ከኢዮርብዓም የከፋ የባሰ ነገር አለ በእግዚአብሔር መንግስት ላይ። ምን አደረገ? ሄደና እሱ እንደውም አለ ምኑ generation ኑ በሙሉ ካፑት በቃ ሊያበለሻሸው ምን አደረገ? ሄደና የኤልባኦልን ልጅ ኤልዛቤልን አግብቷት መጣ። የሲዶናውያን ንጉሥ የሆነውን የእሱን ልጅ ኤልዛቤል የተባለችውን አገባትና አመጣት። ኤልዛቤል ደግሞ ከነምኗ መጣች? ባኦል የተባለው ትልቅ ጣዖት ይመለክ ነበር። ሲዶናውያን ትልቁ አምልኳቸው እሱ ነበር። ባኦል ጌታ ወይም አምላክ ማለት ነው። ምን ማለት ነው? እንዴት ነው የሚያመልኩት? ባኦል እንዴት ነው የሚመለከው ብላችሁ ስትሉ ገበሬዎች በእርሻቸው እንደዚህ የእርሻ ግብርና ስራ የሚሰሩ ገበሬዎች ናቸው በጣም የሚያመልኩት የነበሩት በሲዶናውያን፣ እነዚህ ከነዓናውያን እነዚህ በሙሉ የሚያመልኩት አምልኮ ነው። እና እንዴት ነው የሚያመልኩት? ምን ብለው ነው የሚያመልኩት? እሱ ምን ያመጣልናል ብለው ብዙ እህል ያስገኝልናል፣ ብዙ መንጋ ያስገኝልናል፣ ብዙ ልጆች ያስገኝልናል ተብሎ ነው የሚመለከው። ሲመለክ እንዴት ነው የሚመለከው? ባኦል የሚመለከው ፍትወት ስራ በመፈጸም ነው። እንዴት ነው የሚመለከው? ሰውነትን በማቆሳቆል ነው። በስለት ራሳቸውን በመጠልጠል በእሱ ፊት ሆነው እንዲህ አይነት አምልኮ ነው የሚካሄደው። ሌላው ደግሞ ልጆቻቸውን በእሳት አሳልፈው በመስጠት ነው የሚመለከው። ይኸውላችሁ ያደረገው አክዓብ ሄዶ ኤልዛቤልን ከሲዶና አመጣት፣ አገባት። ምን ይዛ መጣች ኤልዛቤል ደግሞ? ኤልዛቤል ጎበዝ አስተማሪ ናት። የምን? የባኦል ቴዎሎጂ ትምህርት ቤት አስተማሪ ናት። ስለዚህ ትምህርቷን በሙሉ ይዛው ነው የመጣችው። ትምህርቷን በሙሉ ይዛው መጣች። ትምህርቷን ይዛው መጣችና አክዓብ ሁሉም ነገር በሁሉ ነገሩ ላይ ሰለጠነች። ስለዚህ ነቢያቶችን እያሰለጠነች ታወጣ ነበረ። የባኦልን ነቢያቶችን እያሰለጠነች ታወጣ ነበረ፣ ታስተምር ነበረ። ካህናቶች ነበሯት። ስለዚህ በእስራኤል ላይ ምን ሆነች? ባኦል ነገሰ። ሁሉም ነገር ተቆጣጠረ። የእስራኤል ሕዝብ እንደውም የባኦል ካህናቶች፣ የባኦል ነቢያቶች ሁሉ መጡለት፣ ሆኑለት። ከማን የተነሳ? ኤልዛቤል። ስለዚህ የኮረብታዎቹ ስፍራዎች በሙሉ፣ የእስራኤል ከፍተኛ ስፍራዎች በሙሉ በባኦል ነቢያት፣ በባኦል የአምልኮ የጣዖት ሐውልቶች ተሞሉ፣ የመሰዊያ ስፍራዎች ተሞሉ። ስለዚህ እስራኤል ሌላው ልጨምርበት በዚሁ ልክ ይሄ የኤልዛቤል ትምህርትና የኤልዛቤል ነገር ሲገባ መጽሐፍ ቅዱስ፣ ዛሬ መጽሐፍ ቅዱስ ነው የምንለው፣ የሙሴ መጽሐፍ በዛ ዘመን እስኪጠፋ ድረስ፣ ከእስራኤል ምድር የት እንደገባ እንኳን ካህናቶች እንኳን እስከማያውቁ ድረስ ጠፋ፣ ተሰወረ። የት እንደገባ እስከማያውቁ፣ እንዴት አድርገው የሚቀጥለው generation እንዴት አድርገው እንኳን ማስተማር እስከማይችሉ ድረስ በሲዶናውያን ትምህርት፣ በኤልዛቤል ትምህርት፣ በባኦል ነቢያቶች ትምህርት ምን ሆነ? ተዋጠና አካባቢው በሙሉ 10 ነገድ በሙሉ ተሰነካከለ፣ ጠፋ፣ ጠፋ፣ ጠፋ። እጅግ የሚያሳዝን ነው። ስለዚህ እግዚአብሔር በዚህ እንዴት አድርጎ ነው የመንግስቱን ስራ የሚሰራው? እንዴት አድርጎ የእስራኤል ባህል ጠፋ፣ የእስራኤል በዓል ጠፋ፣ የእስራኤል ሕግ ጠፋ፣ የእስራኤል መንግስት ጠፋ። ኤልዛቤል ነገሰች በእስራኤል። የእስራኤል ሕዝብ እግዚአብሔር ለዚህ ነው ነቢያቶች የተነሱት በዛ ጊዜ፣ እነ ኤርሚያስ የተነሱት፣ እነ ሕዝቅያስ የተነሱት፣ ታላላቅ የምንላቸው እነ ኢሳይያስ የተነሱት፣ እነዚህ ነቢያቶች እግዚአብሔር እነ አኪያ ብለዋል፣ እነ ሰማያ፣ እነዚህ ነቢያቶች ሁሉ በሙሉ የተነሱት በዛ ዘመን ውስጥ ነው የተነሱት። የእግዚአብሔርን ነገር ይናገሩ ነበር። ረክሷል፣ ጠፍቷል፣ የእስራኤል ሕዝብ ተመለሱ ይሉ ነበር። እግዚአብሔር በእጃችሁ ስራ ምን አድርጋችሁኛል? አዎ አሳዝናችሁ። ስለዚህ የእስራኤል ታሪክ ደብዛው እስኪጠፋ ድረስ የተቀበሉት መንግስት ስልጣን፣ የእግዚአብሔር መንግስት ስልጣን የተቀበሉት እነ ኢዮርብዓም የተቀበሉት፣ እነ አካብ የተቀበሉት የእግዚአብሔር መንግስት ስልጣን የተቀበሉት። እግዚአብሔር አንድ ነገር ልንገራችሁ፣ የእግዚአብሔር መንግስት አልገባ ካለን እግዚአብሔር እንዲህ ነው የሚያደርገው፣ እስኪገባን ድረስ፣ እስኪገባ ድረስ። በተለይ ነገስታቶች አልገባ ካላቸው፣ ስልጣን የእግዚአብሔር መሆኑ አልገባ ካላቸው፣ እስኪገባቸው ድረስ እግዚአብሔር የሚያደርገውን ያደርጋል። በናቡከደነፆር ሕይወት የሆነው ይሄ ነው። አልገባ እነ ዳንኤል ነገሩት፣ ህልሙ ተፈታ፣ ሁሉ ነገር ተነገረው። ግን ያለበት ስፍራ እግዚአብሔር ስለፈቀደ የተቀመጠበት እንደሆነ አልገባ አለው ናቡከደነፆር። አልገባ ሲለው እግዚአብሔር እስኪገባው ድረስ 7 ዓመት ምን ትሆናለህ? እንደ እንስሳ እንደ አውሬ ትሆናለህ፣ ሳር ትበላለህ። መጽሐፍ ቅዱስ ላንብብላችሁ፣ እንዲህ ትንቢተ ዳንኤል ምዕራፍ 4 ላይ ከቁጥር 19 ጀምሮ ላንብብ። የዚያን ጊዜ ብልጣሶር የተባለው ዳንኤል አንድ ሰዓት ያህል አሰበ፣ ልቡም ታወከ። ንጉሡም መልሶ ብልጣሶር ሆይ፣ ሕልሙን ፍቺው አያስቸግርህ አለው። ብልጣሶርም መልሶ አለ፣ ጌታዬ ሆይ፣ ሕልሙ ለሚጠሉህ ፍቺውም ለጠላቶችህ ይሁን። ትልቅ የነበረ የበረታውም ቁመቱም እስከ ሰማይ የደረሰው መልኩም እስከ ምድር ሁሉ ድረስ የታየው ቅጠሉም አምሮ የነበረው ፍሬውም የበዛው ለሁሉም መብል የነበረበት በበታቹም የምድር አራዊት የተቀመጡ በቅርንጫፎቹም የሰማይ ወፎች ያደረጉት ያየኸው ዛፍ ንጉሥ ሆይ፣ እርሱ ታላቅና ብርቱ የሆንህ አንተ ነህ። ታላቅነትህ በዝቷል፣ እስከ ሰማይም ደርሷል፣ ግዛትህም እስከ ምድር ዳርቻ ድረስ ነው። ንጉሡም ከሰማይ የወረደውንና ዙፋን የወረደውንና ዛፉን ቁረጥ፣ አጥፉትም፣ ነገር ግን ጉቶውን በምድር ውስጥ ተዉት፣ በብረትና በናስ ማሰሪያ ታስሮ በመስክ ውስጥ ይቆይ፣ በሰማይም ጠል ይረስርስ። 7 ዘመናትም እስኪያልፍበት ድረስ እድል ፈንታው ከምድር አራዊት ጋር ይሁን። ያለውን ቅዱስ ጠባቂ ማየቱ ንጉሥ ሆይ ፍቺው ይህ ነው። በጌታዬ በንጉሥ ላይ የወረደው የልዑል ትእዛዝ ነው። ልዑሉም በሰዎች መንግስት ላይ፣ ስሙኝ፣ ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። ምን አለው? ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ። መኖሪያም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትሄዳለህ፣ በሰማይም ጠል ትረሰርሳለህ። 7 ዘመናትም ያልፍብሃል። የዛፉን ጉቶ ይተዉት ዘንድ ማዘዙ ስልጣን ከሰማያት እንደሆነ ካወቅህ በኋላ መንግስትህ ይቆይልሃል። ምን ካወቅህ በኋላ? ስልጣን ከሰማያት እንደሆነ ካወቅህ በኋላ መንግስት ይቆይሃል። ንጉሥ ሆይ፣ ስለዚህ ምናልባት የደህንነትህ ዘመን ይረዝም እንደሆነ ምክሬ ደስ ያሰኝህ፣ ኃጢአትህንም በጽድቅ በደልህንም ለድሆች በመመጽወት አስቀር። ይህ ሁሉ በንጉሡ በናቡከደነፆር ላይ ደረሰ። ከ12 ወር በኋላ በባቢሎን ቤተ መንግስቱ ሰገነት ላይ ይመላለስ ነበር። ንጉሡም ይህች እኔ በጉልበቴ ብርታት ለግርማዬ ክብር የመንግስት መኖሪያ እንድትሆን የሰራኋት ታላቂቱ ባቢሎን አይደለችምን ብሎ ተናገረ። ቃሉም ገና በንጉሡ አፍ ሳለ ድምፅ ከሰማይ ወደቀና ንጉሡ ናቡከደነፆር ሆይ፣ መንግስት ከአንተ ዘንድ አለፈች ተብሎ ለአንተ ተነግሯል። ልዑሉም በሰዎች መንግስት ላይ እንዲሰለጥን ለሚወደውም እንዲሰጠው እስክታውቅ ድረስ ከሰዎች ተለይተህ ትሰደዳለህ፣ መኖሪያህም ከምድር አራዊት ጋር ይሆናል። እንደ በሬም ሳር ትበላ ዘንድ ትገደዳለህ፣ 7 ዘመናትም ያልፍብሃል አለው። በዚያም ሰዓት ነገሩ በናቡከደነፆር ላይ ደረሰ። ጠጉሩም እንደ ንስር ጥፍሩም እንደ ወፎች እስኪረዝም ድረስ ከሰዎች ተለይቶ ተሰደደ። እንደ በሬም ሳር በላ፣ አካሉም በሰማይ ጠል ረሰረሰ። ይኸውላችሁ እግዚአብሔር አንድ ነገር ብያችኋለሁ። በመንግስቱ ነገር እግዚአብሔር ቀልድ አያውቅም። ስለዚህ ምክንያቱም ሰማያዊውን ነገር በዚህ ባለንበት universe ውስጥ እግዚአብሔር መግለጥ ይፈልጋል። ስለዚህ እግዚአብሔር ሊገልጽ በተነሳበት በዚህ በመንግስቱ ነገር ውስጥ የሚገባውን ሁሉ እግዚአብሔር አልገባውምና፣ ይኸውላችሁ ትምህርት ነው። እግዚአብሔር ወደ ትምህርት ውስጥ ነው ይዞ የሚገባው። ስለዚህ ናቡከደነፆር እድለኛ ነው። በእነዚህ ዘመናቶች በቃ ስልጣን የማን ነው? የእግዚአብሔር ነው። ስለዚህ ይሄ እስኪገባው ድረስ ምን አደረገ? 7 ዘመናት አለፈ። እንደ በሬ ሳር በላ፣ በሰማይ ጠል እየረሰረሰ ኖረ። ግን አንድ ነገር ነው እግዚአብሔር ሊያስተምረን የሚፈልገው። ምን ገባው? ከዚህ ሁሉ ዘመን በኋላ የገባው አንድ ነገር ነው። ከዚህ በኋላ ስልጣን የማን ነው? መንግስት የማን ነው? የእግዚአብሔር። ስለዚህ እግዚአብሔር ለወደደው መንግስትን ስልጣንን ይሰጣል። እሺ፣ ስልጣን ምንድን ነው? ሮሜ ምዕራፍ 13። ከቁጥር 1 ጀምሮ። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛል። ነፍስ ሁሉ በበላይ ባለስልጣኖች ይገዛል። በበላይ ላሉት ባለስልጣኖች ይገዛል። ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛል። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስልጣን አሁን ስለምንነጋገረው መንግስት፣ ስልጣን የማን ነው? የእግዚአብሔር ነው። ስለዚህ ነፍስ ሁሉ በበላይ ላሉት ባለስልጣኖች ይገዛል። ከእግዚአብሔር ካልተገኘ በቀር ስልጣን የለምና ያሉትም ባለስልጣኖች በእግዚአብሔር የተሾሙ ናቸው። ስለዚህ የሚቃወም የእግዚአብሔርን ስርዓት ይቃወማል። ይኸውላችሁ መቃወም ይቻላል፣ መቃወም ይቻላል። ግን ገፋ የእግዚአብሔርን ስልጣን፣ አሁን እግዚአብሔር ሊያሳየን የሚፈልገው ስርዓት ነው። ሊያሳየን የሚፈልገው እግዚአብሔር ስርዓት አለ። የመንግስት የስልጣን ስርዓት ነው እግዚአብሔር። ስለዚህ ማንም ሰው የእግዚአብሔር የመንግስቱን ስርዓት የሚቃወም ከሆነ ምንድን ነው የሚለው? የሚቃወም የእግዚአብሔርን ስርዓት ይቃወማል። የሚቃወሙትም በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ገዢዎች ብዙ ጊዜ የምንቸገርበት ይሄ ነው። ገዢዎች ምን ይላል? ለማን ናቸው አስፈሪነታቸው? ክፉ ለሚያደርጉ ሰዎች ነው አስፈሪነታቸው። ክፉ ለማያደርጉ፣ መልካምን ለሚያደርጉ፣ እግዚአብሔርን በመፍራት ለሚመላለሱ ሰዎች ግን የሚያስፈሩ አይደሉም ነው የሚለው መጽሐፍ ቅዱስ። ስልጣናቸው አስፈሪ አይሆንም። ለምን? እነዚህ እግዚአብሔርን እየፈሩ የሚመላለሱ ሰዎች እግዚአብሔርን በመፍራት ነው የሚታዘዟቸው። ስልጣን የእግዚአብሔር ነው የሚለው መረዳት ወይም መንግስት የእግዚአብሔር ነው የሚለው መረዳት ስላላቸው ከሰውየው ጋር ትግል የላቸው። ከሰውየው ማንነት ጋር ምንም ችግር የለባቸው እነዚህ እግዚአብሔር የሚፈሩ ሰው። ነገር ግን ክፉዎች ግን ከሰውየው ጋር ከእግዚአብሔር መንግስት ጋር ነው ሙግታቸው። ስለዚህ አንደኛ ከሰውየው ጋር መሆን ይቻላል። ነገር ግን ከእግዚአብሔር ስርዓት ጋር ከሆነው ከመንግስቱ ጋር ግን የሚቃወም ከእግዚአብሔር ስርዓት ጋር ነው የሚቃወመው ነው የሚለው። ስለዚህ ችግር ይገጥማቸዋል፣ ችግር ይገጥማቸዋል። በራሳቸው ላይ ፍርድን ይቀበላሉ። ገዢዎች ለክፉ አድራጊዎች እንጂ መልካም ለሚያደርጉ የሚያስፈሩ አይደሉምና። ባለስልጣንን እንዳትፈራ ትወዳለህን? የሚያስፈራራ Vorarbeiter አላችሁ? ችግራችን የሚያስፈራራ Betriebsleiter አላችሁ? ወይም ደግሞ Geschäftsführer አላችሁ? የሚያስፈራ በጣም የምትፈሩ እሱ ሰውዬ ብላችሁ የምትሉት ምን ይላል መጽሐፍ ቅዱስ? ባለስልጣን እንዳትፈራ ትወዳለህን? መልካም አድርግ። መልሱ እሱ መልካም አድርግ። ለምንድን ነው የሚያስፈራቸው? ለምንድን ነው የሚያስፈራን? ባለስልጣን ወይም ደግሞ ባለስልጣኖች ለምንድን ነው የሚያስፈሩ? እኛ መልካም ካደረግን ምን ያስፈራል? በጎ ነገር ካደረግን ምን ያስፈራል? ይሄንን እኮ ነው የሚለው። እንዳትፈራ ትፈልጋለህ? አዎ እፈልጋለሁ። እንግዲያው መልካም አድርግ፣ መልካም አድርግ፣ አሪፍ ነገር፣ መልካም መልካም ነገር አድርግ፣ ሌላ ነገር አታድርግ። መልካም፣ በጣም መልካም ነገር አድርግ። ከእርሱም መልካሙን አድርግ፣ ከእርሱም ምስጋና ይሆንልሃል። አይገርምም? እንዲያውም ጭራሽ ያ የምትፈራው ሰውዬ በስመ አብ መጣ ብለን የምንደናገጥበት ሰውዬ መልካም ማድረግ ስንጀምር ምንድን ነው የሚሆነው? እግዚአብሔር ይባርክ ብሎ ይሄዳል ነው የሚለው። ሹመት ሊሰጥ ይችላል። ገንዘብ ደግሞ ሊጨመርልህ ይችላል። እንዲያውም የቀለለ ስራ ሊሰጥ ይችላል። ግን አንተ መልካም አድርግ። መልካም ስታደርግ መጥቶ ምን ያደርጋል? ምክንያቱም ስልጣኑ የእግዚአብሔር ነው። እግዚአብሔር ምን ይለዋል? እሱን ያስገድደዋል። ባርከው፣ ደሞዝ ጨምርለት፣ ጥሩ የተሻለ ስራ ስጠው። እግዚአብሔር ነው እሱን ወጥሮ የሚይዘው። እሱም እንደፈለገ እግዚአብሔር ስልጣን፣ ምክንያቱም ስልጣን የማን ነው? የእግዚአብሔር። ስልጣን የእግዚአብሔር ስለሆነ እግዚአብሔር ያ እዛ የተቀመጠው ሰው እምቢ ቢል እግዚአብሔር አንስቶ ምን ያደርገዋል? ቆርሶ ስልጣኑ ወይም ለሌላ ይሰጥታል። ስለዚህ ስልጣን የማን ነው? የእግዚአብሔር። አትፍራ። ይህ ስልጣን የእግዚአብሔር፣ አትፍሩ። ስልጣን የእግዚአብሔር ነው። ስለዚህ ትልቁ ነገር ግን መልካም አድርግ። እግዚአብሔር ያንን ምን ያደርገዋል? እንዲባርክ ያደርገዋል። ምስጋና ይሆንልሃል ለመልካም ነገር ለአንተ የእግዚአብሔር አገልጋይ ነውና። እኛ የምንፈራቸው አለቆቻችን ለካ ለእኛ ለመልካም ነገር እኛን ሊያገለግሉ እንደውም የተቀመጡ ናቸው። ችግራችን ይሄ እኮ ነው። በስራችን ቦታ ላይ ችግር ብዙ ጊዜ ይገጥመናል። በኑሯችን ውስጥ በተለያዩ ሁኔታዎች ችግር ይገጥመናል። እኛ ምን ስላቃተን፣ መልካም ማድረግ ስላቃተን complicated የሆነ life ውስጥ እንገባለን። አንድ ነገር እንደውም ዛሬ ስልጣን መንግስት የእግዚአብሔር ነው።
አሜን። አሃ፣ ከኛ የሚጠበቀው የሰውየው ማንነት ምንነት ምንም ችግር የለውም። ስልጣን የማን ነው? የእግዚአብሔር ነው። እሱ የሚያስቀምጠው ማን ነው? እግዚአብሔር ነው። ስለዚህ አሁን ከኔ የሚጠበቀው ነገር ብቻ ነው የሚፈለገው። እኔ ከኔ የሚጠበቀው ምንድን ነው? መልካም ማድረግ። እኔን ለማገልገል ነው። እንደውም አስፈሪና አስደንጋጭ የሆነ ሰውዬ ለካ የተቀመጠው እኔን ለማገልገል ነው። እኔ መልካም ሳደርግ እግዚአብሔር ከላይ ሆኖ አንድም እንዳይጎድልበት ያዘው። ይሄ እንዳይጎድል፣ ያ እንዳይጎድል ተጨንቆ ተጠቦ ስለ እናንተ መልካምን ሲያደርግ ይውላል። አገልጋዮቻችንን ነው ለካ እኛ ምንፈራቸው። መልካምን እንዲያደርጉ እግዚአብሔር ምን ያደርጋቸዋል? ስለኛ ሁሉን ነገር ምን ያደርጋቸዋል? ያዛቸዋል። የእግዚአብሔር አገልጋይ ነው ይላል። በከንቱ ግን ሰይፍ አይታጠቅምና፣ ስልጣን ስላለ፣ በስልጣኑ ላይ ስላለ ምን ታጥቋል? ሰይፍ ታጥቋል። ግን በከንቱ አይደለም የታጠቀው። ወቁ ይሄንን በከንቱ አይደለም የታጠቀው ሰይፍ። ለምንድን ነው ይላል መጽሐፍ ቅዱስ የታጠቀውንም ሰይፍ ሲነግረን፣ ለምን ታጠቅክ ብለን አንከራከርም። ለምን ታጠቁ ብለን እንደዚሁን እንደዚያውን አንልም። ነገር ግን አንድ ነገር እናውቃለን፣ በከንቱ ሰይፍ አይታጠቁምና ክፉ ብታደርግ ፍራ። ቁጣውን ለማሳየት ክፉ አድራጊውን የሚበቀል የእግዚአብሔር አገልጋይ ነው። ስለዚህ መልካም ከማድረግ ውጪ ሌላ ነገር የለም። ክፉ ስናደርግ፣ ስንዶልት፣ የተለያየ ነገር ስናደርግ ብንውል ሰይፍ ታጥቋል ነው የሚለው። ያ ሰይፍ አያልፍህም ነው። ያ ሰይፍ አያልፍህም። ስለዚህ የሚሻለው መልካምን ማድረግ ነው። ያገለግልሃል። ባለስልጣኑ እሱ ያገለግልሃል። ባለስልጣኑ እሱ ያገለግልሻል። ነገር ግን ሰይፍ ታጥቋል። እንዲሁ በከንቱ አይደለም ሰይፍ የታጠቀው። ወታደራዊ ትጥቁን አስፈሪነቱን የምታየው እንዲሁ አይደለም። ክፉ በሚያደርጉ ላይ ደግሞ የእግዚአብሔር ምንድን ነው? አገልጋይ ነው ነው የሚለው። ስለዚህ አንዳንድ ጊዜ እንዴት ብለን በጣም ጥንቃቄ የሚፈልግ ነገር አለ። ለምንናገራቸው፣ ለምንሰጣቸው ብዙ የተለያዩ በአለቆቻችን ላይ፣ በተለያዩ ባለስልጣናት ላይ የምንናገረው እያንዳንዱ ነገር በእግዚአብሔር መንግሥት እይታ አይተን ካልተናገርነውና ካልሰጠነው አስተያየት እንዴት ከባድ ነው። ምንድነው እሱ? አይሰራም፣ እንደ እግዚአብሔር ቃል አይሰራም። ምንድናት እሷ? አይሰራም፣ እንደ እግዚአብሔር ቃል አይሰራም። የሚሰራው ቤተሰቡ የተሻለው ምንድን ነው? መልካምን አድርግ። የኔ ድርሻ ነው። እኔ መልካምን ሳደርግ ይሄ አስፈሪነቱ መትረየስ ታንክና ማዳፍኔ የያዘው እኔን ለማገልገል፣ እኔን ለማገልገል ሽር ጉድ ይላል ነው የሚለው መጽሐፍ ቅዱስ። አንተን ለማገልገል ከእግዚአብሔር ዘንድ አንተን እንዲያገለግል የተቀመጠ ነው። አስፈሪነቱን ተወው። አስደንጋጭነቱ ለሌሎች ነው፣ ክፉ ለሚያደርጉ ነው እሱ አስፈሪነቱ። ክፉ ለማያደርጉ፣ መልካም ለሚያደርጉ ግን የእግዚአብሔር ምንድን ነው? አገልጋይ ነው። ስለዚህ ስለ ቁጣው ብቻ አይደለም፣ ነገር ግን ስለ ሕሊና ደግሞ መገዛት ምንድን ነው? ግድ ነው። መጥቶ እስኪቆጣን ድረስ መጠበቅ የለብንም። መጥቶ እስኪጮህብን ድረስ መጠበቅ የለብንም። እኛስ ምን አለን? ሕሊና አለን። መልካም ለማድረግ ማን እጃችን እግራችንን ያዘ? በጎ ለማድረግ ማን እጃችን እግራችንን ያዘ? ሕሊና አለን። ስለዚህ ተቆጥተውን ሳይሆን መልካምን ለማድረግ ራሳችን ዝግጁ ሆነን መገኘት አለብን። ስለዚህ ደግሞ መነጽሬ በደንብ አያሳየኝም። ትገብራላችሁና፣ ስለዚህ ደግሞ ትገብራላችሁና በዚህ ነገር የሚተጉ የእግዚአብሔር አገልጋዮች ናቸውና። ምን ይላል? ስለዚህ ደግሞ ትገብራላችሁና ምን ማለት ነው? የሚገባንን ነገር ሁሉ እናደርጋለን ማለት ነው። የሚገባንን ማድረግ የሚገባንን ነገሮች በሙሉ ምን እናደርጋለን? እናደርጋለን። ከዛ ዝቅ ብሎ ይሄንን በደንብ አድርጎ ያብራራል። የሚተጉ የእግዚአብሔር አገልጋዮች ናቸውና ለሁሉ የሚገባውን አስረክቡ፣ ለሚገባው ግብርን፣ ቀረጥ ለሚገባው ቀረጥን፣ መፈራት ለሚገባው መፈራትን፣ ክብር ለሚገባው ክብርን ስጡ። ለሁሉ የሚገባውን አስረክቡ። ምን ይገባዋል ለናቡከደነጾር? ለናቡከደነጾር የሚገባውን ለናቡከደነጾር። ምን ይገባዋል ለፈርዖን? ፈርዖን የሚገባው ለፈርዖን። ምን ይገባዋል? ሁሉ ነገር የሚገባውን ግብር ይገባዋል። ግብር የሚገባውን ግብሩ አስገቡ። አታስቀሩ። ክብር ይገባዋል። ክብር የሚገባው ከሆነ ክብር። ምን ይገባዋል ይላል? መፈራት ይገባዋል። መፈራት ይገባዋል። አስገቡለት፣ አታስቀሩበት ነው መጽሐፍ ቅዱስ የሚለው። ግብሩንም አታስቀሩ፣ ክብሩንም አታስቀሩ፣ መፈራቱንም አታስቀሩበት፣ አስገቡለት። እሱ ምን ይሆናችኋል? አገልጋይ ይሆናችኋል። አሁን እኛ እሱን እየነፈግነው እንደምን ዋሉ የሚገባው ከሆነ እንደምን ዋሉ፣ በሁለት እጅ የሚገባው ከሆነ በሁለት እጅ። አሁን ይሄን ወርወረ ብለነው ስንሄድ ምን ይመጣል? ይመጣል። እሱ ታጥቋል ነው የሚለው። ስለዚህ አላመልጥም፣ አታመልጭም ነው፣ አታመልጥም፣ አታመልጭም እንዲህ ብሎ አይሰራም። ስለዚህ አስገቡለት። ክብር ነው የሚገባው፣ መፈራት ነው የሚገባው። እንደዚህ መሆን ከሆነ አስገቡለት፣ አስገቡለት የሚገባው እግዚአብሔር ነው ያስቀመጠውና እግዚአብሔር ነው ስልጣኑን መንግስቱን የሰጠው። እስቲ እግረ መንገድ የሄድኩበትን የስልጣንን ነገር ልለፍና ወደ እስራኤል መንግስት ልምጣ። በደንብ አድርጋችሁ ያዙ። ኢዮርብዓምን አንስቻለሁ፣ አክዓብን አንስቻለሁ። ስለዚህ በአክዓብ ዘመን የእስራኤል ሕዝብ ደብዛው ጠፍቷል። ደብዛው በሙሉ ጠፋ። እንዳልኳችሁ ኤልዛቤል አስተምሯን ይዛ መጣች። የእስራኤል ከተሞች፣ መንደሮች ሁሉ ሳይቀሩ በጠቅላላው በማን ተዋጡ? በሲዶናውያን አስተምሮና በሲዶናውያን ነቢያትና ካህናት ተሞላ። ስለዚህ እግዚአብሔር የሚባል ነገር በሙሉ ጠፋ። ስለዚህ ነገር እግዚአብሔር አየው። ምን ዘመን ድረስ ይሄ እንደሚቀጥል፣ ምን ዘመን ድረስ ይሄ እንደሚሆን እግዚአብሔር ስላየ ኢዮርብዓም ተነስቶ መስዋዕት ሊያቀርብ መሰዊያን አዘጋጅቶ በመሰዊያ ላይ ሆኖ ሊል ሲል ነቢይ መጣ። ነቢዩ አንድ ዘመንን አመለከተ። ይሄ ጨለማ ዘመን እንደሚያልፍና አንድ የብርሃን ዘመን እንደሚመጣ፣ እግዚአብሔርን የሚፈራ ትውልድ፣ እግዚአብሔርን የሚያከብር ትውልድ እንደሚመጣ አመለከተ። የእግዚአብሔር መንግስት በእስራኤል መንግስት ላይ ጎልታ ደምቃ የምትታይበት ዘመን እንደሚመጣ ተናገረ። ኢዮስያስ የሚባል ንጉሥ ይነሳል። ለምልክት መሰዊያው ይሰነጠቃል። በመሰዊያው ላይ የነበረው አመድ ይፈሳል። ስለዚህ ኢዮስያስ የሚባል ምን መጣ? ንጉሥ መጣ። እግዚአብሔር ስልጣኑን ለሱ ሰጠው። እግዚአብሔር የመንግስቱን ስልጣን ሰጠው። እስከዚህ ዘመን ድረስ ኢዮስያስ እስከነበረበት ዘመን፣ ከዛ በፊት በእርግጥ ነበሩ፣ እነ ሕዝቅያስ ነበሩ፣ ሌሎችም ነበሩ። ግን እንደ ኢዮስያስ ዘመን ግን እግዚአብሔር ደምቆ የታየበት የሚገርምና የሚያስደንቅ ተሐድሶ በእስራኤል ላይ የሆነበት የእግዚአብሔር ሕግ፣ የእግዚአብሔር ሰማያዊ የሆነው የእግዚአብሔር ሕግ በእስራኤል ውስጥ ደምቆ መታየት፣ ሰማያዊ የሆነው የእግዚአብሔር ባህል፣ በዓል፣ የእግዚአብሔር ወግ፣ ስርዓት፣ እነዚህ ሁሉ በእስራኤል መንግስት ላይ ደምቀው ጎልተው የታዩበት ዘመን ምንድን ነው ብላችሁ ብትሉኝ የኢዮስያስ ዘመን ነው። ሁለተኛ ዜና ምዕራፍ 34 ላይ ነው። ኢዮስያስም መንገስ ምዕራፍ 34 ቁጥር 1 ጀምሮ በጀመረ ጊዜ የ8 ዓመት ልጅ ነበር። የስንት ዓመት ልጅ ነበር? የ8 ዓመት ልጅ ነበር። ይሄ የ8 ዓመት ልጅ የሚገርም እኮ የ8 ዓመት ልጅ ያደረገውን ነገር ተመልከቱ። ትልልቆቹ ያደረጉት ነገር እጅግ የሚያሳዝን ነገር ነበር። እስከዚህ ዘመን ድረስ ተፈራርቀዋል አልኳችሁ። መፈንቅለ መንግስት ነበረ።
አንድ መገዳደል ነበረ። በእግዚአብሔር መንግስት ላይ ያልተደረገ ነገር የለም። ዛሬ የምናያቸው በምድር ላይ የምትሰሟቸው እና የምታዩቸው ነገሮች በሙሉ አዲስ አይደለም። በእስራኤል መንግስት ውስጥ የእግዚአብሔር መንግስት በእስራኤል ላይ ጎልቶ መታየት ስላልቻለ ይሄ የበኣል ነቢያትና የሲዶናውያን አምልኮ በእስራኤል ምድር ላይ ስለገባ አገሪቱ በሙሉ ጨልማ ጠፍታ ስለነበረ ያልሆነ ነገር አልነበር። ብዙ ነገር ነበር። ግን አሁን ይሄ ዘመን መጣ። የአክዓብን ዘመን እንዳለ ያዙልኝና ኤልዛቤል ከነ ትምህርቷ ወደ እስራኤል ገብታ አገሪቱን በሙሉ እንዴት አድርጋ እንደቀየረችው ያዙትና ኢዮስያስ መንገስ በጀመረ ጊዜ የ8 ዓመት ልጅ ነበር። በኢየሩሳሌምም 31 ዓመት ነገሰ። ስንት ዓመት ነገሰ? 31 ዓመት። በእግዚአብሔር ፊት ቅን ነገር አደረገ። በአባቱም በዳዊት መንገድ ሄደ፣ ወደ ቀኝም ወደ ግራም አላለም። በነገሰም በስምንተኛው ዓመት ገና ብላቴና ሳለ የአባቱን የዳዊትን አምላክ ይፈልግ ጀመር። በ12ኛውም ዓመት ይሁዳንና ኢየሩሳሌምን በኮረብታው መስገጃዎች ከማምለኪያ አጸዶች ከተቀረጹትና ቀልጠው ከተሰሩት ምስሎች ያነጻ ጀመር። የበኦሊምን ያውላችሁ በኦሊም ማለት ኔርሳል ነው። ባኦል single አንድ ነው። በኦሊም ማለት ብዙ ነው። አሁን መጽሐፍ ቅዱስ ሊያሳየን የሚፈልገው ብዙ ናቸው። እነዚህ በየእርሻው ላይ በየቦታው ላይ በ10ሩ ነገዶች ከተሞች ላይ በሙሉ ባሉ ከፍታ ተራራማ ኮረብታማ ስፍራዎች ላይ በሙሉ በኦሊም በብዙ ቁጥር ነው የተጠቀሰው። ከዛ ቦታ ላይ ነግሰዋል። እስራኤል ተውጧል። በቃ ምን ያህል አሁን በቃላችን ስንናገር ቀላል ይመስላል፣ ግን በዛ ዘመን ከባድ ውድቀት ላይ ነበረች እስራኤል። በቃ እስራኤል የሚባለው መንግስት የሲዶን ወይ የሲዶናውያን መንግስት ቢባል ይሻላል። ምክንያቱም አክዓብ እና ትውልዱ በሙሉ የተሰጠ ነበር፣ በቃ ለክፉ ነገር፣ ለእንደዚህ አይነቱ ነገር። ይሄ ግን የ8 ዓመት ልጅ ነገሰ። ከየት እንዳመጣው የማይታወቅ። ለምንድን ነው ብዬ ብላችሁ ከየት እንዳመጣው የማይታወቅም ብዬ ብላችሁ የእግዚአብሔር ቃል ሕጉ መጽሐፉ ጠፍቷል። የለም። ከየት አመጣው እንደዚህ አይነቱ ልብ? ሰምቶ ነው እንዳይባል፣ ተነቦለት ነው እንዳይባል አባቶቹ ብታነቡ እነማን ነበር? የማን ልጅ ነው እሱ? የአሞጽ ልጅ። ከአሞጽ በፊት ደግሞ እነ ምናሴ፣ ወደኋላ በሄዳችሁ ብትቆጥሩ እንኳን እንዲህ ናቸው ብለው ሊያስተምሩ የሚችሉ አባቶች እንኳን አልነበሩ። ስለዚህ ከየት አመጣው? መጽሐፍ ቅዱስ ምን ይላል? መፈለግንም መሻትም ይላል፣ ማድረግንም የሚያደርግ ማን ነው? እግዚአብሔር። አያችሁ፣ ከየትም አላመጣም። እግዚአብሔር በልቡ አደረገው፣ እንዲፈልግ አደረገው። በቃ ልቡ ምን አንተን አንተን አለች ነፍሴ። በቃ ፈለገ። ማንን ፈለገ? የዳዊት አምላክ ብሎ መፈለግ ጀመረ። ይህ የ8 ዓመት ልጅ እኔ ዳዊት ከየት አመጣው? ይሄ እውነት እግዚአብሔር ካልገለጠለት በልቡ ካላስቀመጠለት በስተቀር። አስቀመጡት በንጉሥ ወንበር ላይ ነገሰ። ሲቀመጥ ኦ እግዚአብሔር የተመሰገነ በእውነት ይሄ እግዚአብሔር የዳዊት አባት የዳዊት አምላክ ከየት እንደሰማው አይታወቅም ብሎ መፈለግ ጀመረ። እግዚአብሔር ደግሞ እንደዚህ ያለ ልብ ያላቸው ነው የሚፈልግ። እግዚአብሔር እንዲህ ያለ ልብ ያላቸው ነው የሚፈልግ። እግዚአብሔርን የሚፈልጉ። ዳዊት አባታችን እግዚአብሔርን ያመልክ ነበር፣ እኔም እንደዛ ማምለክ እፈልጋለሁ ብሎ እግዚአብሔርን ይፈልግ ጀመር። መፈለግ ብቻ አይደለም። ተመልከቱ ጭካኔ ያደረገው ነገር። በኮረብታ መስገጃዎችና ከማምለኪያ አጸዶች ከተቀረጹትና ቀልጠው ከተሰሩት ምስሎች ያነጻ ጀመር። የዳዊትን አምላክ ይፈልግ ጀመር። በ12ኛው ዓመቱ ይሁዳንና ኢየሩሳሌምን ከኮረብታው መስገጃዎችና ከማምለኪያዎቹ አጸዶች ከተቀረጹትና ቀልጠው ከተሰሩት ምስሎች ያነጻ ጀመር። የበኣሊምን መሠዊያዎች በፊቱ አፈረሱ። በላዩም የነበሩትን የፀሐዩን ምስሎች የማምለኪያ አጸዶቹንም ቆረጠ። የተቀረጹትን ቀልጠው የተሰሩትን ምስሎች ሰባበረ፣ አደቀቃቸው። ይሰውላቸው በነበሩት ሰዎች መቃብርም ላይ በተናቸው። የካህናቶችንም አጥንት በመሠዊያዎቹ ላይ አቃጠለ። ይሁዳንና ኢየሩሳሌምን አነጻ። የምናሴን፣ የኤፍሬምን፣ የስምዖንን፣ የንፍታሌምንም ከተሞች በዙሪያዎቹ ያለውን ቦታ እንዲሁ አነጻ። መሠዊያዎቹንም አፈረሰ። የማምለኪያ አጸዶቹንም የተቀረጹትን ምስሎች አደቀቀ። በእስራኤልም አገር ሁሉ የፀሐይን ምስሎች ሁሉ ቆራረጠ። ወደ ኢየሩሳሌምም ተመለሰ። በነገሰም በ18ኛው ዓመት ምድሪቱንና የእግዚአብሔርን ቤት ካነጻ በኋላ የኤዝልያስ ልጅ ሳፋን የከተማይቱንም አለቃ መዕሤያ፣ ታሪክ ጸሐፊም የኢዮአካዝ ልጅ ኢዮአክ የእግዚአብሔር የአምላኩን ቤት ይጠግኑ ዘንድ ሰደዳቸው። የሚገርም ነገር ነው። በዚህ ብላቴና ውስጥ የተቀመጠው ነገር ደበሩኝ ባካችሁ አንሱልኝ አይደለም። በፍጹም ይሄ ከተማ የእግዚአብሔር ከተማ፣ ይሄ ሕዝብ የእግዚአብሔር ሕዝብ ነው። ይሄ ሕዝብ ከዚህ መጽዳት አለበት። በቃ በልቡ እግዚአብሔር መርጦታል። ስለዚህ ሙልጭ አለ። ትልቅ risk ነው፣ ዋጋ የሚያስከፍል ነገር። በአንድ እግዚአብሔር ከእሱ ጋር ከሆነ ካልሆነ በስተቀር ይህንን ለማድረግ ደፋር እንዴት አለ? ምን ለዘመናት ባኦል በሰለጠነበት ሀገር፣ ለዘመናት የባኦል ነቢያቶች፣ ካህናቶች አገሩን በተቆጣጠሩ። ተመልከቱ፣ ይሄ በየከተማው ላይ ያሉት ምልክቶች አይነት አንድ ብቻ አይደለም። አንዴ ፀሐይ፣ አንዴ ምናምን፣ አንዴ መዓት አይነት ነገር ነው። አንዱ ባኦልን ሲጎድል ገና የፀሐዩ ደግሞ አለ፣ ሌላኛውን ሲያፈር ስንት ዘመን እንደሚፈጅ አስቡ። ስለዚህ ከተማዋ በሙሉ አጸዳ። እንደገና ደግሞ አለ፣ ምን አለ? አንድ የቀረው ነገር አለ። የእግዚአብሔር የአምላኩን ቤት ይጠግኑ ዘንድ ሰደዳቸው። ወደ ታላቁም ካህን ወደ ኬልቅያስ መጡ። ሌዋውያኑም በረኞቹም ከምናሴና ከኤፍሬም ከቀረውም ከእስራኤል ሁሉ ከይሁዳና ከብንያምም ሁሉ በኢየሩሳሌም ከሚኖሩት የሰበሰቡትን ወደ እግዚአብሔር ቤት የቀረበውን ገንዘብ ሰጡት። የእግዚአብሔርን ቤት በሚሰሩት ላይ ለተሾሙት ሰጡ። እነርሱም ይጠግኑና ያድሱ ዘንድ የእግዚአብሔርን ቤት ለሚሰሩ ሰራተኞች ሰጡ። የይሁዳ ነገሥታት ላፈረሱት ቤት ሰረገሎች ያደርጉ ዘንድ ለማጋጠሚያም እንጨት የተጠረበውን ድንጋይ ይገዙ ዘንድ ለአናጢዎቹ ለጠራቢዎቹም ሰጡ። ሰዎቹም ስራውን በመታመን አደረጉ። በእነርሱም ላይ የተሾሙት ስራውን የሚያሰሩት የሌዋውያን ከሜራሪ ልጆች ይኢኤልና አብድዩ፣ ከቀዓትም ልጆች ዘካርያስና ሜሱላም ነበሩ። ከሌዋውያን ወገኖች በዜማ ዕቃዎች አዋቂዎች የነበሩ ሁሉ በተሸካሚዎችና ልዩ ልዩ ሥራ በሚሰሩ ላይ ተሾመው ነበር። ጸሐፊዎቹና አለቆቹ በረኞቹ ከሌዋውያን ወገን ነበሩ። ወደ እግዚአብሔር ቤት የቀረበውን ገንዘብ ባመጡ ጊዜ ካህኑ ኬልቅያስ በሙሴ እጅ የተሰጠውን የእግዚአብሔርን ሕግ መጽሐፍ አገኙ። ምንድን ነው የተገኘው? የት ነበር እስከ ዛሬ ድረስ የሙሴ ሕግ መጽሐፍ? በምንድን ነበረ ሲያገለግሉ የነበሩት የኖሩት? እንዴት ነው የኖሩት ዘመናቸው በሙሉ? እድሳት ሲጀመር፣ የእግዚአብሔር ቤት መሰራት መጠገን ሲጀመር ምኑ ተገኘ? ቃሉ መጽሐፉ ተገኘ። የት ተወርውሮ ነበር? ተረስቷል፣ ጠፍቷል። ይኸውላችሁ ተጽዕኖ አሳድራለች ኤልዛቤል በከተማው በአካባቢው ላይ በሙሉ። ሰው ሁሉ በእጁ ላይ ያለው ነገር ሁሉ ጥሏል። መንፈሳዊ ነገር በሙሉ ምን ሆኗል? ወድቋል። ከባድ ነው፣ እንደምንናገረው አይደለም። ይሄ ተጽዕኖ ምን ያህል ተጽዕኖ እንዳደረና የሙሴ መጽሐፍ የእግዚአብሔር የከበረው የቃል ኪዳኑ ቃል ምን ተደርጓል? የት እንደገባ አይታወቅም ነበር። አሁን ግን ምንድን ነው የሚሉት? ይኸው ልብ ያለው መጣ፣ ተገኘ። ምኑ ተገኘ? ቃሉ ተገኘ። ቃሉ በተገኘ ጊዜ የሆነውን ነገር እንመልከት። ካህኑ ኬልቅያስ በሙሴ እጅ የተሰጠውን የእግዚአብሔርን ሕግ መጽሐፍ አገኙ። ከኬልቅያስም ጸሐፊው ሳፋንን የሕጉ መጽሐፍ በእግዚአብሔር ቤት አግኝቼዋለሁ ብሎ ተናገረው። ኬልቅያስም መጽሐፉን ለሳፋን ሰጠው። ሳፋንም መጽሐፉን ወደ ንጉሡ አመጣ። ለንጉሡም ባሪያዎችህ የተሰጣቸውን ትእዛዝ ሁሉ ያደርጋሉ፣ በእግዚአብሔር ቤት የተገኘውን ገንዘብ አፈሰሱ፣ በሥራውም ላይ ለተሾሙትና ለሠራተኞች ሰጡ ብሎ አወራለት። ጸሐፊውም ሳፋን ለንጉሡ ካህኑ ኬልቅያስ መጽሐፍ ሰጠኝ ብሎ ነገረው። ሳፋንም በንጉሡ ፊት አነበበው። ንጉሡም የሕጉን ቃል በሰማ ጊዜ ልብሱን ምን አደረገ? ቀደደ። ሰምቶ አያውቅም። አያችሁት? የብላቴና ቃሉን ሰምቶ አያውቅም። ቃሉ የላቸው። ግን የእግዚአብሔር መንፈስ በልቡ አስቀምጦ ስለነበር ያለ ቃል ያለ እውቀት፣ ነገር ግን የእግዚአብሔር መንፈስ መርቶት እግዚአብሔር ረድቶት ከእስራኤል ጣዖታትን በሙሉ ካስወገደ በኋላ በመጨረሻ ምኑ ተገኘ? ቃሉ ተገኘ። ቃሉን ሲያገኝ አለቀሰ፣ ቀደደ ልብሱን። በቃ ምን አለ? ምንድን ነው ያለው? ተመልከቱ። ንጉሡም ኬልቅያስን የሳፋንም ልጅ አኪቃምን የሚክያስንም ልጅ አብዶንን ጸሐፊውንም ሳፋንን የንጉሡን ብላቴና ዓሳያን በዚህ መጽሐፍ የተጻፈውን ሁሉ ያደርጉ ዘንድ አባቶቻችን የእግዚአብሔርን ቃል ስላልጠበቁ በላያችን የነደደ የእግዚአብሔር ቁጣ እጅግ ነውና። አባቶቻችን ምን ያህል ዘመን አባቶች የእግዚአብሔርን ቃል እንደተዉትና እንደጣሉት፣ እንደ እግዚአብሔር ቃል እንዳልሄዱ፣ ምን ያህል ነገስታቶች የእግዚአብሔር መንግስት ምን ያህል ረግባ ወድቃ በምድር ላይ እስራኤል ማንም ተጽዕኖ አድርገው አካባቢውን ሁሉ ገዝተው ተቆጣጥረው ይኖሩ ነበር። ነገር ግን ዘመን መጣ። የእግዚአብሔር መንግስት በእስራኤል ሕዝብና በእስራኤል ታሪክ ውስጥ እንደገና ከፍ ብሎ ገኖ የሚታይበት ዘመን መጣ። ስለዚህ ምን አለ? ሄዳችሁ ስለተገኘው የመጽሐፍ ቃል ለእኔ በእስራኤልና በይሁዳም ለቀሩት እግዚአብሔርን ጠይቁ ብሎ አዘዛቸው። ወደ አንዲት ነቢይት ጋር ነው የሚሄዱት። ሕልዳና ወደ ተባለች እንዲህ አለቻቸው፣ በእጃቸው ሥራ ሁሉ ሊያስቆጡኝ ትተውኛልና ሌሎችንም አማልክት አጥነዋልና ቁጣዬ በዚህ ስፍራ ላይ ይነድዳል አይጠፋምም። እግዚአብሔርን ለመጠየቅ ለላካችሁ ለይሁዳ ንጉሥ እንዲህ በሉት፣ የእስራኤል አምላክ እግዚአብሔር እንዲህ ይላል፣ ስለሰማኸው ቃል ልብህ ገር ሆኗልና በፊቴም ራስህን አዋርደሃልና በዚህም ስፍራ በሚኖሩበት ላይ ቃሌን በሰማህ ጊዜ ራስህን አዋርደሃልና ልብስህንም ቀደህ በፊቴ አልቅሰሃልና እኔ ደግሞ ሰምቼሃለሁ ይላል እግዚአብሔር። እነሆ ወደ አባቶችህ እሰበስብሃለሁ፣ በሰላምም ወደ መቃብር ትሰበሰባለህ። በዚህ ስፍራ እና በሚኖሩት ላይ የማመጣውን ክፉ ነገር ሁሉ ዓይኖችህ አያዩም። ይህንም ለንጉሡ አውሩለት። ንጉሡም ላከ፣ የይሁዳና የኢየሩሳሌም ሽማግሌዎች ሁሉ ሰበሰበ። ንጉሡም የይሁዳን ሰዎች ሁሉ በኢየሩሳሌም የሚኖሩ ካህናትን፣ ሌዋውያን፣ ሕዝቡም ሁሉ ከታናሽ ጀምሮ እስከ ታላቅ ድረስ ወደ እግዚአብሔር ቤት ወጡ። በእግዚአብሔር ቤት የተገኘውን የቃል ኪዳኑ መጽሐፍ ቃል ሁሉ በጆሯቸው አነበበ። ንጉሡም በስፍራው ቆሞ እግዚአብሔርን ተከተሉ እንዲሄድ ትእዛዙንና ምስክሩን ሥርዓቱንም በፍጹም ልብና በፍጹም ነፍስ እንዲጠብቁ በዚህ መጽሐፍ የተጻፈውን የቃል ኪዳኑ ቃል እንዲያደርጉ በእግዚአብሔር ፊት ቃል ኪዳን አደረገ። ኢዮስያስም ከእስራኤል ልጆች ምድር ሁሉ ርኩስን ሁሉ አስወገደ። በእስራኤልም የተገኙትን ሁሉ አምላካቸውን እግዚአብሔርን እንዲያመልኩ አደረገ። በዘመኑም ሁሉ የአባቶቹን አምላክ እግዚአብሔርን ከመከተል አልራቀም ይላል። ልጠቅልል። የሚገርምና የሚያስደንቅ ነገር ነው የእግዚአብሔር ስራ። የተነሳንበት ነገር አንድ ነገር ነው፣ የእግዚአብሔር መንግስት። እግዚአብሔር ለመንግስቱ እጅግ ቀናተኛ አምላክ ነው። እጅግ ቀናተኛ አምላክ። ዛሬ በዚህ ዘመን ላለን ለእኛ ምንድን ነው ይሄ ዛሬ የምንሰማው የእግዚአብሔር ቃል የሚቀርልን ነገር ምንድን ነው? ምንድን ነው ዛሬ እግዚአብሔር እየተናገረን ያለው? ምንድን ነው ወደ ውስጣችን እግዚአብሔር እያስቀመጠ ያለው ነገር? እንዴት ያለን አመለካከት ስለ እግዚአብሔር መንግስት ያለ? ኤፌሶን ምዕራፍ 2 ላይ ልሂድና የመጠቅለያ ቃል እዛ ላይ አነብና ጨርሳለሁ። ቁጥር 11 ጀምሮ። ስለዚህ እናንተ አስቀድሞ በሥጋ አሕዛብ የነበራችሁ በሥጋ በእጅ የተገረዙ በተባሉት ያልተገረዙ የተባላችሁ ይህን አስቡ። በዚያ ዘመን ከእስራኤል መንግስት ርቃችሁ። አሁን ለኤፌሶን ቅዱሳን ነው ይሄ መልእክት እየተጻፈ ያለው አይደል? ምንድን ነው የሚላቸው? ከምን ርቃችሁ ነበር ነው የሚላቸው? ከእግዚአብሔር መንግስት፣ እግዚአብሔር መንግስት ርቃችሁ ነበር። ስለዚህ ሰው ከእግዚአብሔር መንግስት ውጪ ሩቅ ነው፣ በጣም ሩቅ ነው። ስለዚህ ከእግዚአብሔር መንግስት ውጪ ያሉት እነ ባኦል ናቸው፣ ሌሎች አማልክቶች ናቸው ያሉት። ጨለማው ነው ያለው፣ መልካም ነገር የለም፣ በጎ ነገር የለም። እንደውም መልካም የሆነ ስምም አይደለም ያለው። እርቃችሁ ነበር፣ እንደዚህ በጣም ሩቅ ነበራችሁ። ከማ? ከእግዚአብሔር መንግስት። በጣም ነው የሚናገረው የኤፌሶን መጽሐፍ ስለ እግዚአብሔር መንግስት ነው አስረግጦ የሚናገረው። ከመንግስቱ ርቃችሁ ነበር። ለተስፋውም ቃል ኪዳን እንግዶች ሆናችሁ በዚህ ዓለም ተስፋን አጥታችሁ ከእግዚአብሔርም ተለይታችሁ ያለ ክርስቶስ ነበራችሁ። ምን ማለት ነው? ከእግዚአብሔር መንግስት ውጭ ያለ ሰው ያለ ተስፋ ነው የሚኖረው። ያለ ተስፋ ሰው እንዴት በምድር ላይ ያለ ተስፋ ይኖራል? የእስራኤል ሕዝብ ለዘመናት የእስራኤል ነገስታቶች ይህንን የእግዚአብሔርን ትልቅ ዓላማ ስለሳቱ ሕዝቡን ሁሉ ምን አደረጉት? ያለ ተስፋ ነበር የሚያኖሩት። ያለ ተስፋ ከእግዚአብሔር መንግስት ርቀው ወጥተው ሌሎች አማልክትን እየተከተሉ፣ ተስፋ የማይሰጡ፣ ሕይወት የማይሰጡ እየተከተሉ ነበር የሚኖሩት። ባኦልን እያመለኩ፣ ፀሐይን እያመለኩ፣ የማይናገሩ፣ መልስ የማይሰጡ ጣዖታትን እያመለኩ ነበር። ምን ተስፋ? ቆይ ተመልከቱ። ከእግዚአብሔር ውጭ ሕይወት ምን ተስፋ አለ? ማን ነው ተስፋ የሚሰጠንስ? የትኛው ሰው ነው በዚህ ምድር ላይ ተስፋ ሊሰጠን የሚችለው? ከፍጹም ከሆነው ከእግዚአብሔር ልጅ ከኢየሱስ ክርስቶስ በስተቀር። ተስፋ ያለው፣ የህይወት ተስፋ፣ የህይወት ጣዕም ያለው ወደ እግዚአብሔር መንግስት ስንቀርብ በክርስቶስ ነው። እግዚአብሔር በዚህ ዘመን መንግስቱን መግለጽ ይፈልጋል። አሁን የእሱ መንግስት እንድትታይ ይፈልጋል። እግዚአብሔር አሁን በዚህ ዘመን ሰማያዊውን ሕጉን፣ ሰማያዊውን በዓሉን፣ ሰማያዊውን ስርዓቱን፣ ወጉን መግለጽ ይፈልጋል። የእስራኤል ሕዝብ በዓላቶች ነበሩት። ወደ ሰባት የሚሆኑ በዓላቶች ነበሩት። አሁንም አላቸው። እንደውም ጨማምሮበታል። በኋላ ላይ ደግሞ እነሱ ጨማምሮበታል። እነዚህ ሰባት በዓላቶች የሚናገሩት አንድ ነገር ነው። ሰማያዊውን መንግስት መግለጫ ናቸው በዓላቶች። ዛሬ እኛ እንደምናስበው በዓል ዝም ብሎ አይደለም። ነገር ግን ሰባቱም በዓላቶች የሚናገሩት ሰማያዊውን የእግዚአብሔር መንግስት በምድር ላይ መግለጫ ነው። የእስራኤል ሕዝብ እነዚህ በዓላቶች የሚያከብራቸው parallel የእግዚአብሔር መንግስት ነው demonstrate የሚያደርጉት ነበር። ሰንበት እኛ እንደምናስበው የመተኛና የማንቀላፋ አይደለም። የእግዚአብሔር መንግስት መግለጫ ነው። እግዚአብሔር ሚስጥሩን ይግለጠው።
አሜን።
ፋሲካ እኛ እንደምናከብረው አይደለም። የእግዚአብሔር መንግስት መግለጫ ነው። የዳስ በዓል፣ የመለከት በዓል፣ የማስተሰሪያ ቀን፣ እነዚህ በሙሉ የእግዚአብሔር መንግስት መግለጫ፣ የማይታየውን እግዚአብሔር መንግስቱንም ጭምር መግለጫዎች ናቸው። ዛሬ በዓል ዝም ብሎ፣ ይቅርታ አድርጉልኝ፣ ዛሬ በዓል ማክበር ኢትዮጵያ አዲስ ዓመት ነው፣ አልቃወምም። ግን ስለ መንግስት ጉዳይ ስለምናገር፣ ስለ ሰማያዊ መንግስት ጉዳይ ስለምናገር፣ የከበረና ታላቅ ነገር ስለሆነ የምናገረው ነገር እንዳናቀለው ፈርቼ ነው፣ ሰግቼ ነው። ስለዚህ መግለጫ ይገልጣሉ። ይኸውላችሁ እግዚአብሔር በምድር ላይ አንድ ነገር የሚያደርግ ከሆነ ከመንግስቱ አንጻር የሚገልጥበት ነው። መዓት በዓላቶች ናቸው ያሉት በዚህ ምድር። ምን ልላችሁ ነው? አሁን ግን አንድ ነው። በዚህ ዘመን እግዚአብሔር ያደረገው በዓሉ ጠቀለለ። በአንድ ነገር ተጠቀለለ። የእግዚአብሔርን መንግስት፣ የእግዚአብሔርን ሕግ፣ የእግዚአብሔርን በዓል፣ የእግዚአብሔርን ወግ፣ የእግዚአብሔርን ስርዓት፣ የእግዚአብሔርን ሁሉ ነገር ተጠቀለለና ክርስቶስ ነው። አሜን።
አሜን።
ፋሲካችን፣ ድሮ ፋሲካ ምንድን ነበር? በዓል ነበር። አሁን ግን ፋሲካችን ማን ነው?
ኢየሱስ።
ክርስቶስ። እንቁጣጣሻችን ማን ነው?
ኢየሱስ።
አሜን። የሰውን በዓል ቢሆን ግን ለእኛ ግን ሁሉ ነገራችን ማን ነው? ክርስቶስ። በዓላችን ክርስቶስ። Christmas ኣችን ማን ነው? በዓል ክርስቶስ ሆነ። ሰንበት ማን ሆነ? ውይ ሃሌሉያ።
አሜን።
ስለዚህ ሁሉ ነገር በማን ተጠቀለለ? በክርስቶስ። እርቃችሁ ነበረ ከእግዚአብሔር መንግስት። አሁን ወደ እግዚአብሔር መንግስት ስትመጡ አንድ ነው። ሕጉ አንድ ነው፣ እሱ ክርስቶስ ነው። ሰንበቱ አንድ ነው፣ እሱ ክርስቶስ ነው። በዓል አንድ ነው፣ እሱ ክርስቶስ ነው። ቃሉ እሱ ነው፣ ክርስቶስ ነው። ሁሉ ክርስቶስ ነው። ሁሉ በእርሱ ተጠቀለለ።
አሜን።
እግዚአብሔር ሀሳቡን በማን ጠቀለለ? ሁሉ ነገር በክርስቶስ ጠቀለለ። ስለዚህ ስትመጡ የምትቀበሉት የሚባለው እሱ ነው። እኔ በዓል ተቀበሉ አላችሁ፣ ወይም ደግሞ ስርዓት ወግ ተቀበሉ አላችሁ። ተቀበሉት ማንን? ክርስቶስ ኢየሱስ። ሕይወት፣ መንገድ፣ እውነት የሆነው ክርስቶስን ተቀበሉት ነው። ምናልባት ዛሬ ጌታ ኢየሱስ ክርስቶስ ያልተቀበላችሁት ይሄንን ሁሉ በዓል ትፈልጋላችሁ፣ በዓል ክርስቶስ። መንግስት ትፈልጋላችሁ፣ ክርስቶስ። ስልጣን ሁሉ በማን ውስጥ አለ? በክርስቶስ ውስጥ ተጠቀለለ። ክርስቶስ ያለው ስልጣን አለ። ስልጣንን ሰጠኋችሁ፣ ምን በሉ? ሂዱ። ማን ነው የተሰጣ ስልጣን? ማን ነው? መንግስት ነው። አሁን በአማኝ ውስጥ ያለው መንግስት ነው። ምን ይላል መጽሐፍ ቅዱስ? ለወደደን፣ ከኃጢአታችን በደሙ ላነጻን፣ መንግስትም ለአምላኩና ለአባቱ ካህናት ላደረገን ዘላለም እስከ ዘላለም ለእርሱ ምን ይሁን? ለወደደን፣ ከኃጢአታችንም በደሙ ላነጻን፣ መንግስትም ለአምላኩና ለአባቱ ካህናት ላደረገን ስለዚህ አሁን በክርስቶስ ኢየሱስ ደም አማካኝነት በመንጻት ምን አደረገን እግዚአብሔር? መንግስትም ካህን። ብዙ ጊዜ እኛ ክህነት ላይ ነው የምናተኩረው። እግዚአብሔር ግን መንግስትም ካህን ነው ያለው። መልከ ጼዴቅ ይላል መጽሐፍ ቅዱስ። መልከ ጼዴቅ ምንድን ነው? የሳሌም ንጉሥ፣ የእግዚአብሔር ካህን። ስለዚህ አሁን ዛሬ ጌታ ኢየሱስ ክርስቶስን አምነው ለተቀበለ በሙሉ ስልጣን ተሰጣቸው። የእግዚአብሔር ልጆች ስልጣን መንግስቱ ነው እግዚአብሔር በእኛ ውስጥ ብቻ መንግስት። ስለዚህ በአማኙ ውስጥ ሁሉ እግዚአብሔር ጠቅልሎ ክርስቶስን ነው ያስቀመጠው። ስለዚህ ክርስቶስ ያለው ሁሉ አለ።
አሜን።